US Special Operations Unit encountered a giant hominid in the Kandahar Mountains of Afghanistan.
በካንዳሃር ከአሜሪካ ልዩ ኃይሎች ጋር ሲፋለም የተገደለው ባለቀይ ጸጉርና ጢም ያለው giant አስክሬን የት ደረሰ? አንድ የአሜሪካ ልዩ ኃይል ዩኒት አባላት በካንዳሃር የመሸገውን የታሊባን ተዋጊዎችን ለመደምሰስ ልዩ ግዳጅ ተሰጥቶት በካንዳሃር ተራራማ ግዛት ተሰማርቶ ነበር። ሆኖም የደረሱበት ሳይታወቅ ደብዛቸው ጠፋ። በካቡል እንዲሁም በባርግሃም የአየር ኃይል ምድብ የሚገኙ የአሜሪካ ጦር ኃይል ምድብ አዛዦች ደብዛቸው የጠፋው የዩኒቱ አባላት ደህንነት በእጅጉ አሳስቧቸዋል። ከፔንታጎን ስለ ዩኒት አባላቱ ደህንነት የሚያስረዳ ሪፖርት በአስቸኳይ እንዲላክ የሚጠይቅ ትዕዛዝ የደረሳቸው በአፍጋኒስታን የአሜሪካ ጦር አዛዦች በአስቸኳይ ወደ ካንዳሃር አንድ ጉዳይን አጣርቶ የሚያመጣ ልዩ ቡድን አዋቅረው ሰደዱ። በሁለት ሄሊኮፕተሮች የተሳፈሩት የአሜሪካ ማሪን ኮማንዶ አባላት የካንዳሃር ተራራማ መልክዓ ምድርን ቁልቁል እያዩ ወደ መዳረሻቸው ሲያመሩ ለግዳጅ ተሰማርተው ደብዛቸው የጠፋው አሜሪካውያን ኮማንደሮች የት ደረሱ? በታሊባኖች ተማረኩ ወይንስ ምን ሆኑ የሚለው የብዙዎች ጥያቄ ምላሽ ማግኘት አለበት። ተራራማው የካንዳሃር ግዛት ከ30 ዓመታት በፊት በሙጃሂዲን ተዋጊዎች ጠንካራ ይዞታ ስር ነበር። አሁን ደግሞ የአልቃይዳና የታሊባን ጠንካራ ይዞታ በመሆኑ እነዚያ ከሳምንት በፊት ለግዳጅ ተሰማርተው ደብዛቸው የጠፋውን ጓዶቻቸውን ለማግኘት ተልዕኮ የሰጣቸው ኮማንዶዎች ከሁለቱ ሄሊኮፕተሮች ወርደው በቡድን በቡድን እየሆኑ የተሰጣቸውን ግዳጅ ለመወጣት በተለያዩ አቅጣጫዎች ተበተኑ። በካንዳሃር እንደ ሰንሰለት የተያያዙ ተራሮች በአንዱ አናት ላይ ያለ በቁጥቋጦ የተሸፈነና እዚህም እዚያም የተኮለኮሉ ግዙፍ ቋጥኞች የተሞላ አምባ ላይ በተለያዩ አቅጣጫዎች ለፍለጋ የተሰማሩት የማሪን ኮማንዶዎች በአካባቢው የነገሰውን ጸጥታ የሚያውከው የነፋሱ ፉጨት ብቻ እንጂ ሕይወት ያለው ነገር የሌለበት በሚመስለው በዚህ አምባ ላይ M14 machine gun ጠመንጃቸውን፣ ስናይፐር ጠመንጃዎቻቸውን እንደወደሩ በንቃትና በጥንቃቄ አሰሳ እያደረጉ ብዙዎቹ የማሪን ኮማንዶች በዚህ ከተራራው አናት ላይ ያለ አምባ ላይ የሰው ልጅ ሊኖር የማይችልበት አስፈሪ ስፍራ ላይ ደብዛቸው የጠፉ ጓዶቻቸው ምን ሊያደርጉ ወጡ የሚል ጥያቄ በውስጣቸው እየተመላለሰ ነበር አምባውን እያሰሱ ያሉት። የኮማንዶ ዩኒት ምክትል አዛዥ ምክትል መቶ አለቃ ዳንኤል ኤ ሮማሪዮ ብቻውን ቀደም ቀደም እያለ በአምባው ላይ ጫፉ ሰማይን ለመንካት የተንጠራራ የሚመስል ኮረብታ ግርጌ ላይ ቁጥቋጦዎችን እየገላለጠ ብቻውን እየተጓዘ ነበር። ለሰዓታት ምንም ፍንጭ ባላገኙበት ፍለጋና አሰሳ ላይ ያሉት የአሜሪካ ኮማንዶዎች ዘና ብለው አሰሳውን ቀጥለዋል። አልፎ አልፎ ከዋና ጦር ሰፈራቸው የሚተላለፍ የሬዲዮ መልእክት እየተቀበሉና ምላሽ እየሰጡ አምባውን በእግራቸው እያዳረሱ እያለ ምን መጣብን ብለው ከቁጥቋጦና ከየጥሻው እየበረገጉ የሚፈረጥጡ ጥንቸሎች ሁኔታ ዘና እያደረጋቸው። ምክትል መቶ አለቃ ዳንኤል ኤ ሮማሪዮ ብቻውን ወደ ኮረብታው ሲጠጋ እዚህም እዚያም የአሜሪካ ወታደሮች ዩኒፎርም ቅዳጅ፣ የሲጋራ ቁራጭ እንዲሁም የጥይት ቀለሆች እዛና እዚህ ተጥለው ተመለከተ። ወደ ኮረብታው በቀረበና በተጠጋ ቁጥር ትልቅ ድንጋዮች እንደ ካብ የተገነቡበት ቅጥር መሰል የፈረሰ ግንብ እይታውን ሳበው። ወደ ኋላው መለስ ብሎ ጓዶቹን ተመለከተ። በርቀት በግማሽ ጨረቃ ቅርጽ አምባውን እያሰሱ ወደ እርሱ ሲያመሩ አያቸው። በሐሳብ ተውጦ ከእነርሱ ርቆ ብቻውን መጓዙን ቀጠለ። ወደ ኮረብታው ግርጌ በቀረበ ቁጥር በየቦታው የነፍስ ወከፍ የአሜሪካ ወታደሮች ግዳጅ ላይ የሚገለገሉባቸው ቁሳቁሶች በሜዳው ላይ ተበታትነው ተመለከተ። እርምጃውን ቀጠለ።
ከኮረብታው ስር ያለው ዋሻ መግቢያ ተመለከተ። ወዲያው ለባልደረቦቹ ያየውን ሪፖርት አድርጎላቸው በፍጥነት ወደ ኮረብታው እንዲያመሩ አሳስቧቸው ዙሪያ ገባውን መቃኘቱን ቀጠለ። የዋሻው መግቢያ በር አጠገብ ሲደርስ ስናይፐር ጠመንጃውን እንዳነጣጠረ "እዚያ አካባቢ ሰዎች አላችሁን?" ሲል ጠየቀ። ምላሽ አልነበረም። ወደ ዋሻው መግቢያ በር ሲጠጋ ከዋሻው አቅራቢያ ኩል የመሰለ ውሃ የያዘ አነስተኛ ኩሬ አየ። ከኩሬው ማዶ ያለ ቋጥኝ ጋር የበርካታ አሜሪካውያን ወታደሮች የደንብ ልብስ እይታው ውስጥ ገባ። ፈጠን ብሎ ወደዛ ሲያመራ ለባልደረቦቹ በፍጥነት ወደ እሱ እንዲመጡ አሳሰባቸው። በተጠንቀቅ ዙሪያውን እየቃኘ የተቆለለውን የደንብ ልብሶች እያነሳ ሲመለከት ሁሉም ደም በደም ሆነው አገኛቸው። ደብዛቸው የጠፋው ለልዩ ግዳጅ ተሰማርተው የነበሩ ወታደሮች ለብሰውት የነበረው ልብስ መሆኑን አረጋገጠ። ባለ አረንጓዴ መለዮ Green Berets ቆብ አድራጊዎቹ ኮማንዶዎች የት ደረሱ? እናም በደመ ነፍስ ወደ ዋሻው መግቢያ በር አመራ። ይህን ጊዜ መላው ለአሰሳ በአምባው ላይ የተሰማሩ የዩኒት አባላት ወደ ኮረብታው ግርጌ እየተጠጉ ነበር። ምክትል መቶ አለቃ ዳንኤል ኤሮማሪዮ ወደ ዋሻው ገብቷል። ወደ ኮረብታው ግርጌ በግማሽ ጨረቃ ቅርጽ እየተጠጉ የነበሩት የዩኒቱ ባልደረቦች ወደ ዋሻው እየተጠጉ ቢሆንም ከፊት ለፊታቸው ያለ በትላልቅ የድንጋይ ካብ ተገንብቶ የነበረ የፈረሰ የድንጋይ ካብ የዋሻውን በር ከልሏቸዋል። ወታደሮቹ በተጠንቀቅ ቦታ ቦታቸውን በመያዝ ወደፊት እያመሩ ነው። በድንገት ግን በድንጋጤ ለአፍታም ቢሆን አቅላቸውን ያሳተ አስፈሪ ጩኸት ተሰማቸው። ወዲያው ከዋሻው ውስጥ በደመነፍስ እግሩ ወደ መራው እየሮጠ ያለውን ምክትል መቶ አለቃ ዳንኤል ኤ ሮማሪዮን ተመለከቱ። ከዚያም ከዋሻው ውስጥ ቢያንስ ቁመቱ 12 ወይንም 13 ጫማ የሚረዝም፣ ቀይ ጺም ያለው፣ ቀይ ረጅም ጸጉር ትከሻውን የሸፈነው፣ የጎሽ ቆዳ ያገለደመ እጅግ አስፈሪ ግዙፍ ፍጡር የመቶ አለቃ ዳንኤልን ተከትሎ እያባረረው ሲሮጥ ሲያዩ ብርክ ያዛቸው። ይህ ጭራቅ መሳይ ግዙፍ ፍጡር የያዘውን ጦር በደመነፍስ ወደ ጓዶቹ እየሮጠ ያለው ዳንኤል ላይ ቀበቀበበት። አስፈሪውና ግዙፉ ፍጡር ሲሮጥ ምድሪቱ እንደ መሬት መንቀጥቀጥ ያለ ንዝረት ፈጥራ ነበር። የሚያየው ነገር ቀልቡን ያሳተውና ደፈጣ ላይ ከነበሩ የዩኒቱ አባል ወታደሮች አንዱ በደመነፍስ መሳሪያውን እየተኮሰ በጦር ተወግቶ ወደ ወደቀው የምክትል መቶ አለቃ ዳንኤል ኤሮማሪዮ ጋር ለመድረስ ሲሮጥ አስፈሪው ግዙፍ ፍጡር ወደ እርሱ አቅጣጫውን ቀይሮ ሮጠ። እናም ይህ ትዕይንት ነበር የዩኒቱ አባላትን በሙሉ ወደ እውነታው የመለሰን ሲል በግዳጁ ላይ የተሳተፈና ስሙን መግለጽ ያልፈለገ የዩኒቱ አባል የነበረ አሜሪካዊ ኮማንዶ እውነታውን ይፋ አድርጓል። የአይን ምስክሩ ኮማንዶ ትረካውን በመቀጠል ከዚህ ቅጽበት ጀምሮ የዩኒቱ አባላት ሕይወታቸው የዳነው ወታደራዊ ስልጠናቸው ብቻ አልነበረም። ሁሉም በድንጋጤና በፍርሃት ተውጠው ላባቸው እንደ ውሃ እየፈሰሰ የወረወረው ጦር ተሰክቶበት ወደ ወደቀው ወደ ምክትል መቶ አለቃ ዳንኤል ኤሮማሪዮ የሮጠ ወዳለው ግዙፍ ፍጡር አቅጣጫ ይተኩስ ጀመር። ግዙፍ ፍጡር የሚዘንብበትን ጥይት ከምንም ሳይቆጥር ዳንኤል ላይ የሰካውን ጦሩን ለመንቀል መሮጡን ቀጠለ። ያለምንም ምክንያት እያንዳንዱ ወታደር ስለ ተመሳሳይ ነገር ያስባል፣ ይጮኻል። "ጭንቅላቱን በሉት፣ ተኩሱ፣ ግንባሩን በሉት፣ ተኩሱ" እያሉ ሁሉም በደመ ነፍስ እርስ በእርሳቸው መጯጯሃቸውን ቀጥለው ነበር። የሚተኮስበት ጥይት ሲበዛ ጦሩን ለመንቀል ሲሮጥ የነበረው ግዙፍ ፍጡር ፊቱን አዙሮ እየዘለለ የዩኒቱ አባላት አድፍጠው ወደ ነበሩበት በቁጥቋጦ የተሸፈነ ተዳፋት በአንድ ሰው አቅም ሊነሳና ሊወረወር የማይችል የድንጋይ ቋጥኞችን እያነሳ መወርወር ተያያዘው። አስፈሪው ግዙፉ ፍጡር ምንም እንኳን በበርካታ ጥይቶች ቢመታም ውጊያውን ቀጠለ። ከዩኒቱ አባላት በሚዘንበው ጥይት ያለማቋረጥ የተቀጠቀጠው giant ተፍገምግሞ መሬት ላይ ተገንድሶ ወደቀ። ከዚያም በግዙፉ ፍጡር ጦር የተወጋውን ጓዳቸውን ሕይወት ለማትረፍ አጠገቡ ሲደርሱ ሞቶ አገኙት። ወዲያውም የገጠማቸውን አስደንጋጭ ክስተት፣ የምክትል መቶ አለቃ ዳንኤል ኤ ሮማሪዮን በግዳጅ ላይ መስዋዕትና ደብዛቸው የጠፋውን የ Green Berets ኮማንዶች ትጥቅና የተሰባበረ አጥንት መገኘት፣ በአያሌ ጥይቶች መትተው የጣሉትን ፍጡር እንዲሁም ተጨማሪ ኃይል እንዲላክላቸው መልእክት አስተላለፉ። ከሩብ ሰዓት በኋላ ሶስት አፓቼ ሄሊኮፕተሮች የዩኒቱ አባላት ወደሚገኙበት የተራራ አምባ ላይ ደረሱ። ለእርዳታ ወደ ስፍራው ያመሩ የአሜሪካ Special Force አባላትና ወታደራዊ ኤክስፐርቶች በተገኙበት የዩኒቱ መሪ ስለ ሁኔታው መግለጫ ሲሰጥ፣ ይህ አስፈሪ giant ፍጡር ብቻውን ነው ሲኖር የነበረው ብዬ ለመናገር አልደፍርም። በዚች ፕላኔት ላይ የሚኖረው እሱ ብቻ ሊሆን አይችልም ብለን ማሰብ አለብን። ሌሎች ሊኖሩ ይገባል። እዚያ የሆነ ቦታ ምናልባት የትዳር ጓደኛ ወይም ልጆች የነበሩት ይሆናል። ማን ያውቃል? በግዳጅ ላይ የነበሩ ከ60 በላይ ወታደሮቻችንን መግደሉ በጣም ያሳዝናል። ግን እንደዚህ አይነት ጥቃት የሰነዘረው ምናልባት ለዘመናት ሲኖርበት የነበረው ይዞታዬን ደፈሩብኝ ብሎ ይሆናል ብዬ እገምታለሁ ብሎ መናገሩን በኦፕሬሽኑ የተሳተፈ አሜሪካዊ ኮማንዶ ተናግሯል። ወዲያውኑ የምክትል መቶ አለቃ ዳንኤል ሮማሪዮ አስክሬንና የዚያ እጅግ ግዙፍ ፍጡር አስክሬን በሁለት ሄሊኮፕተሮች ተጭኖ ወደ አሜሪካ ተላከ። ያንን ግዙፍና ባለቀይ ጸጉርና ጺም ያለው የካንዳር giant የሚል መጠሪያ የተሰጠውን ፍጡር አስክሬን ከአፍጋኒስታን ወደ አሜሪካ በ C 130 ካርጎ ሄሊኮፕተር ላይ ጭኖ ወደ አሜሪካ አጓጓዘው አብራሪ እንደገመተው 500 ኪሎ ግራም ያህል ይመዝን ነበር። ቁመቱም ከ12 እስከ 15 ጫማ ርዝመት ነበረው። በሁለቱም እጆቹና በሁለቱም እግሮቹ ላይ ስድስት ስድስት ጣቶች ነበሩ። በአጠቃላይ 24 ጣቶች ማለት ነው። ለ10 ዓመታት ያህል ገላውን ሳይታጠብ እንደቆየ ሰው ከሬሳ ውስጥ የሚወጣው ጠረን አስጠሊታ ነበር። የሙስክና የተብላላበት ጠረን ነበረው ሲል ከዓመታት በኋላ ይኸው ፓይለት ምስክርነቱን ሰጥቷል። በጣም በጣም የሚገርም ታሪክ ነበር። ይህ ታሪክ በቀጥታ ከመጽሐፍ ቅዱስ ውስጥ የኔፍሊሞችን ታሪክ ይመስላል። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። ይህ ታሪክ በኦሪት ዘፍጥረት ምዕራፍ 6 ቁጥር ከ1 እስከ 4 ይገኛል። በጥንታዊ የግሪኮች ታሪክ ውስጥም የሚታወቅ ነው። አሁን እየተመለከትን ያለነው በዘፍጥረት 6 ያለውን የመጽሐፍ ቅዱስ ታሪክ በስፋት የሚገልጸውንና በመጽሐፍ ሄኖክ የምናገኘውን ታሪክ ሲሆን ስለ መዳቀል ታሪኮችና የእነሱን ማብራሪያ ነው። እነዚህ ግዙፍ ሆሚኒዶች በመካከላቸው አንዳንድ ድቅሎች በየዘመኑ ተከስተዋል። እነዚህ ከሰው ልጅና ከግዙፎቹ ኔፍሊሞች ጋር በመዳቀል የተገኘ የድቅል ዝርያ የሆኑ ፍጡሮችን በተመለከተ በጥንታዊ ግሪክና በመጽሐፍ ቅዱሳዊ ትረካዎች በመጀመሪያዎቹ የሰው ልጆች የጽሑፍ ታሪክ እንዲህ ያሉ የሁለት የተለያዩ ዝርያዎች ትረካዎች የድቅል ውጤት ጊልጋሜሽ ይባላል ይሉናል። በቅርቡ ለእይታ የበቃውን The Nephilims Gilgamesh and the Kandahar Giant የተሰኘውን ዶክመንታሪ ፊልም አዘጋጁ ፖል ዋሊስ። በአፍጋኒስታን የተሰማራው የአሜሪካ ጦር ባልደረቦች 13 ጫማ ርዝመት ያለውን giant የመግደላቸውንና አስክሬኑን ለምርምር ወዳልታወቀ ስፍራ የመወሰዱን መረጃ ለማንም እንዳያወሩ መታዘዛቸው ተነገረ። The Giant of Kandahar የሚል መለያ ስም የተሰጠው ቁመቱ 13 ጫማ ርዝመት ያለው፣ ፀጉሩና ጺሙ ቀይ የሆነ፣ እጆቹ ስድስት ስድስት ጣት ያላቸው ግዙፍ ፍጡር በአፍጋኒስታን ተራራማ ግዛት በአሜሪካ ወታደሮች መገደሉ ጥብቅ ምስጢር ሆኖ በግዳጅ ላይ የነበሩ ወታደሮች ከሚጠብቁት የብሔራዊ ደህንነት ምስጢር አንዱ እንዲሆን በማድረግ ወታደሮቹ መረጃውን ለማንም እንዳይሰጡ ጥብቅ ትዕዛዝ ተላልፎ ነበር። ከአሜሪካ ልዩ ኃይሎች ጋር ተፋልሞ የወደቀውን የካንዳር giant አስክሬን በቺኑክ ሄሊኮፕተር ጭነው ወዳልታወቀ ስፍራ መውሰዳቸውንም ስለዚህ ክስተት ወይንም ተመሳሳይ ጉዳይ እንዳያወሩ Non Disclosure Agreement ወይንም NDA እንዲፈርሙ መገደዳቸውም ታውቋል። የአሜሪካ መከላከያ ሚኒስትር ፔንታጎን ይህንን ትዕዛዝ ቢያስተላልፍም አስፈሪውና ቁመቱ 13 ጫማ የሚረዝመው፣ ሁለቱም እግሮቹና ሁለቱም እጆቹ እያንዳንዳቸው ስድስት ስድስት ጣቶች ያሏቸው ባለቀይ ጸጉሩ ጭራቅ መሳይ ግዙፍ ፍጡር በአፍጋኒስታን ተራራማ ግዛት ካንዳር አካባቢ በተካሄደ ደም አፋሳሽ ፍልሚያ ላይ በነበሩ የአሜሪካ ወታደሮች መገደሉን የሚያወሳው ዘገባ ኤልኤ ማርዚዩሊን የተባለ ወቅታዊ ዓለም አቀፍ ጉዳዮችን ከመጽሐፍ ቅዱስ ትንቢቶች ጋር በማቀናጀት ሰፋፊ ዘገባዎችን የሚሰራ YouTuber ሚስተር ኬ በሚል ስያሜ ገለጸውና በ military contractor የካንዳር giant በሚል ስያሜ የሚጠራውን ግዙፍ ፍጡር ለመግደል በተካሄደው ፍልሚያ ላይ መሳተፉን የገለጸለትን እማኝ ዋቢነት በመጥቀስ የሰራው ዘገባ ከዩቲዩብ ላይ ወዲያው ነበር የወረደበት። በዘገባው ሚስተር ኬ ሲል የጠቀሰው የዓይን እማኝ እንደተናገረው ግዙፉ ፍጡር ወይንም giant ጦር ይዞ በአካባቢው የተሰማራውን የአሜሪካ ወታደሮችን እያጠቃ ነበር። በጥቃቱም የአሜሪካ Special Force አባል የሆነውን ዳንኤል ኤ ሮማሪዮ የተባለውን አሜሪካዊ ወታደር በጦር ወግቶ ገድሎታል። ከጥቂት ደቂቃዎች በኋላ ባልደረቦቹ ደርሰው ለደቂቃዎች ተፋልመው ነው ይህንን ልዩ ፍጡር የገደሉት። ይህን ከዓለም ሕዝብ የተደበቀውን የካንዳር giant ጋር የተደረገ ፍልሚያና ግድያ በ2002 የአሜሪካ ጦር በአፍጋኒስታን Operation Enduring Freedom በሚል ስያሜ ካንዳሃር የተባለውን ግዛት ሙሉ ለሙሉ ተቆጣጥሮ የነበረውን ታሊባንን ጠራርጎ ለማስወጣት በተካሄደ ለሳምንታት የዘለቀ ጦርነት ላይ የተሳተፉ የአሜሪካ ወታደሮች በሙሉ ይህንን እንግዳ ክስተት በተመለከተ በቂ የሆነ መረጃና እውቀት ነበራቸው። በወቅቱ በግዳጅ ላይ የነበሩ የአሜሪካ ወታደሮች ለተለያዩ ምንጮች እንደተናገሩት በዚያ ተራራማ ግዛት ከታሊባን ጋር ስላካሄዱት ጦርነት አንስተው ሲናገሩ ለራሳቸው እስከ ዛሬ ድረስ ግልጽ ባልሆነ መልኩ ከአንድ ያልታወቀ ኃይል ጋር ስንፋለም ነበር። ይህንን ደግሞ ከብርጌድና ከሻለቃችን በርካታ አባሎቻችን ባልታወቀ ሁኔታ በተራራማው መልክዓ ምድር በሚገኙ ዋሻዎች መግቢያ አካባቢ የታጠቋቸውን የጦር መሳሪያዎችና አልባሳት እንዲሁም ጫማዎቻቸውን ወዳድቀው እናገኝ ነበር። ይህ በብዙዎቻችን ዘንድ የስነ ልቦና ቀውስና ጭንቀት እንዲነግስብን አድርጎን ነበር ሲሉ መናገራቸውን ኤልኤ ማርዚዩሊን በዩቲዩቡ ላይ አስነብቦ ነበር። የአየር ኃይል ባልደረባና የድሮን ኦፕሬተር የነበረ አንድ ወታደር በሰሜን አፍጋኒስታን በግዳጅ ላይ ያለ የድሮን ጥቃት ለመሰንዘር ዙሪያ ገባውን የመቃኘት ስራ እየሰራ እያለ በድንገት በእይታው ውስጥ ቁመታቸው ርዝመት 12 ጫማ የሆኑ ሶስት giant ኦች እንደገቡና በድንጋጤ ለደቂቃዎች ደርቆ እንደቀረ ተናግሯል። የሚገርመው ተመሳሳይ በአንድ ሌሊት ደግሞ ግዳጅ ላይ ያለ በ infrared ጨረር የሚሰራ ራዳር የአካባቢውን መልክዓ ምድር ሲቃኝ በርካታ giant ኦች የእሳት ላንቃ የሚንቀለቀልበት መሳሪያቸውን ይዘው ዙሪያ ገባውን በትኩረት ሲመለከቱና በአቅራቢያቸው በግርግም ውስጥ ተሰብስበው የነበሩ ፍየሎች በድንጋጤ በርግገው በአንድነት ቆመው ማየቱንና ፍየሎቹ ከ giant ኦቹ ቁመት አንጻር ሲታዩ ድመት እንደሚመስሉ መናገሩን የመጽሐፍ ቅዱስ ታሪኮችንና ትንቢቶችን ከወቅታዊ ጉዳይ ጋር በማጣመር ትንታኔና ልዩ ዘገባዎችን በመስራት የሚታወቀው ኤልኤ ማርዚዩሊን ዘግቧል። በያዝነው የአውሮፓውያኑ 2024 Nephilims Gilgamesh and the Kandahar Giant በሚል ርዕስ የዶኩሜንታሪ ፊልም አዘጋጁ ፖል ዋሊስ ስለ እነዚህ በአፍጋኒስታን በካንዳር ተራራማ ግዛት ላይ በግዳጅ ላይ ከነበሩ የአሜሪካ ወታደሮች ጋር የተፋለመውና ተገሎ ወደ አሜሪካ የተወሰደው The Kandahar Giant የሚል መጠሪያ ስለተሰጠው ግዙፍ ፍጡር አስመልክቶ ምንም አይነት መረጃ እንዳይወጣ የፔንታጎንና የአሜሪካ ስለላ ተቋም የሚያካሂዱትን ክልከላ እስከ መቼ ነው የሚዘልቀው ሲል ይጠይቃል። በአሁኑ ወቅት በርካታ የመረጃ ማሰራጫ አውታሮች እንዳሉ ሁሉ መረጃዎች ያለ ከልካይ በዓለም ዙሪያ በደቂቃዎች ውስጥ የመዳረስ እድል አላቸው። አሜሪካና ሸሪኮቿ በተለያዩ ጊዜያት በተለያዩ የዓለም ክፍሎች ከኔፍሊምስ ጋር የተዳቀሉ ዝርያዎች ሲንቀሳቀሱ እንደተገኙ ሲዘገብ፣ እነዚህን ዘገባዎች በተመለከተ መሰረተ ቢስ ናቸው ብለው ለማስተባበል የሚሽቀዳደሙት ለምንድን ነው? ይህ በአንደኛ ደረጃ ምላሽ የሚያስፈልገው ጉዳይ ነው። አሁን ግን በ21ኛው ክፍለ ዘመን ባህላችን የትኛውም የግዙፎች ታሪክ ገጠመኝ እንደ ቀልድ መታየት ጀምሯል። ሁሌም እንደዚያ መሆን አይኖርበትም። ታማኝ ምስክሮች፣ ታማኝነት ያለው መረጃ ያላቸው ሰዎች ይህን በሕይወታቸው የገጠማቸውን ታሪክ ለመናገር ይፈልጋሉ። ነገር ግን በተደራጀ ሁኔታ ስለ ጉዳዩ የሚያውቁ ወገኖች ጉዳዩን በቀልድና ልክ በልጅነት በእሳት ዙሪያ ተሰብስቦ እንደሚወራ ተረት ተረት እንዲቆጠር የማድረግ ጥረትን ስለያዙ በ21ኛው ክፍለ ዘመን ስለ ግዙፎቹ የኔፍሊምስና የሰው ልጆች ድቅል ፍጡራንን መኖር ታሪክ ሰዎች በቀላሉ ለመቀበል አይችሉም ሲል ስለ ጉዳዩ በዓለም ዙሪያ ያለውን አመለካከት፣ በዚህ ላይ ያንዣበበውን ተግዳሮት ይተነትናል። ፖል ዊሊስ ትንተናውን በመቀጠል ሶስተኛው ምክንያት ይህን አይነቱን ታሪክ በተመለከተ ሰዎች በራሳቸው ፍላጎት እኔን በግል መጥተው ያገኙኝና በሕይወታቸው ስለገጠማቸው የኔፍሊምስ ወይንም ከሰው ልጅ ጋር ተዋልደው ስለሚኖሩ giant ኦች ያወሩልኛል። በመጀመሪያ የነገሩኝ ገጠመኛቸውና ለሁለተኛ ጊዜ ስንገናኝ የሚነግሩኝ ገጠመኛቸው ከመጀመሪያው የተለየ ገለጻ ስለሚያቀርቡልኝ ይህ በጉዳዩ ተአማኒነት ላይ የራሱ ተጽዕኖ ይኖረዋል። ስለዚህም ትክክለኛውን ገጠመኙን ይንገሩኝ ብዬ እስከ ማስጠንቀቅ ደርሻለሁ። በምሳሌ አሁን እርስዎ በአሜሪካ ጦር ባልደረባ ሆኖ ግዳጅ ላይ ያሉ እንደዚህ አይነት ያልተለመደ ነገር ቢያጋጥሙ ይህንን ለየት ያለ ገጠመኙን በሚያቀርቡበት ሪፖርት ላይ በትክክል መግለጽ የእርሶ ኃላፊነት ሲል ያሳስባል። በዚህ አጋጣሚ አብዛኞቹ በአፍጋኒስታን The Enduring Freedom በተባለው ዘመቻ ላይ የተሳተፉ የአሜሪካ ወታደሮች የካንዳር giant ኦችን በተመለከተ በድፍረት ያዩትንና የሰሙትን ዓለም እንዲያውቀው ለማድረግ እንዳይሞክሩ የአሜሪካ መንግስት ክልከላ እንዳደረገው ቢከለከሉ ዝም ይላሉ። ሚስጥሩን ከተናገሩ በኋላ በፔንታጎን ባልደረቦች ታድነውና ተይዘው ዘገባውን እንዲያስተካክሉት ሊጠየቁም ይችሉ ይሆናል። በየጊዜውም ይህን አይነት ሪፖርት እንዳያቀርቡ ሊነገሩ ይችላል። በመሆኑም የመጀመሪያው እርምጃ ትክክለኛው ገጠመኙን ሪፖርት ማቅረብ ሲሆን፣ ሁለተኛው እርምጃ ደግሞ በአፍጋኒስታን የአሜሪካ ጦር ለደረሰበት ሽንፈትና ኪሳራ ተጠያቂዎቹ ኔፍሊምስ ናቸውን ብሎ ያዩትንና የሰሙትን እንዳይናገሩ የሚከለክሉትን አለቆቻችሁን መጠየቅ ይኖርባችኋል ማለት ነው። ያለያ ግን በፍርሃት ተሸብበው በዝምታ መኖር ግድ ይሆናል። ካልሆነ ደግሞ የአሜሪካ መንግስት መልካም ፈቃድ ሆኖ በዓለማችን ከኔፍሊምስና ከጊልጋሜሽ ጋር የአሜሪካ ጦር በተለያየ ጊዜ ተዋግቶ ነበር ብሎ እስኪገልጽልን ድረስ መጠበቅ ይኖርቦታል ይለናል የዶክሜንታሪ ፊልም አዘጋጁ ፖል ዋሊስ። ግን በካንዳር የተገደለው giant አስከሬን የት ደረሰ? ለዚህ ጥያቄ ምላሽ ጊዜ መልስ ይኖረው ይሆን? አበቃን።